በእነዚህ ሶስት USB ዎች መካከል ያለው ልዩነት ምን ይመስላችኋል? ለምሳሌ እዚህ ላይ የምታዩትን USB ግዙልኝ ብላችሁ ለሚሸጥላችሁ ሰው ምን ብላችሁ ነው የምታስረዱት? መልሱን ቀላል እናድርገው። ሲጀመር USB ማለት ለኬብሎችና connector ኦች የምንሰጠው ጠቅለል ያለ የምርት መጠሪያ ስም ነው። ስለዚህ USB የሚባሉትን በሶስት እንከፍላቸዋለን። USB type A፣ type B እንደዚሁም type C እንላቸዋለን። USB type A የምንለው በተለምዶ የሞባይላችን ቻርጀር ላይ፣ keyboard፣ mouse እንደዚሁም የተለያዩ ኬብሎች ጫፍ ላይ የሚገኝ የ USB አይነት ነው። USB type B የምንለው ደግሞ ብዙ ጊዜ ፕሪንተር ላይ የምንጠቀምበት ሲሆን USB type C የምንለው ደግሞ አሁን ላይ latest ሆኖ የሚመጡ አዳዲስ ስልኮች ላይ እንደ ቻርጀር ሆኖ የሚመጣልን የ USB አይነት ነው። ስለዚህ USB ማለት የሁሉም ኬብሎችና connector ኦች ስም ካልሆነ የምፈልገውን የ USB አይነት እንዴት ነው በስሙ ላውቀው የምችለው የሚለው ቀጣዩ ጥያቄ ነው። ፍላጎታችሁ ለፕሪንተር ከሆነ USB type B እንጠቀማለን። በተለምዶ የድሮዎቹ ወይም ደንቆሮ የምንላቸው አይነት ስልኮች የሚጠቀሙት ወፈር ያለ የ USB አይነት ከሆነ mini B ብለን እንጠራዋለን። ይሄ cable ለ joystick እና አንዳንድ ካሜራዎች ላይ ጥቅም ላይ ይውላል። ስልካችሁ Android ከሆነና አነስ ያለውን ወይም የተለመደውን የኬብል አይነት የሚጠቀም ከሆነ USB micro B 2.0 እንለዋለን። ከዚህ በተጨማሪ ለ headphone ኦች እና ለአንዳንድ device ኦች እንደ ቻርጀርነትም እንጠቀምበታለን። የምትጠቀሙት ለ external drive ኦች ከሆነ፣ ምሳሌ external hard disk ለሚጠቀም ሰው USB micro B 3.0 እንጠቀማለን። አሁን ላይ የምትጠቀሟቸው ስልኮች latest ከሆኑና ቻርጀራቸው በሁለቱም side ቢገለበጥ የሚሰራ ከሆነ የምትጠቀሙት charger USB type C ነው። ስልካችሁ አዲስ የመጡ የ Apple ምርቶች ከሆኑ፣ ለምሳሌ እንደ iPhone፣ AirPod፣ iPad ከሆነ የምትጠቀሟቸው የ USB አይነቶች Lightning ይባላሉ። ጥያቄው ግን እዚህ ላይ አያቆም። ተከታዩ ሊሆን የሚችለው ጥያቄ ሁለት አንድ አይነት ኬብሎችን እየተጠቀምኩ ነገር ግን አንደኛው ኬብል በፍጥነት ቻርጅ ማድረግ ይችላል። ስለዚህ እንዴት ነው የተሻለውን ቻርጀር ማወቅ የምችለው የሚለው ተከታዩ ጥያቄ ነው። የሚገርማችሁ ነገር በጣም ፈጣን የሆኑ ቻርጀሮችን በአይናችን ብቻ በማየት መለየት እንድንችል ተደርገው ነው የተሰሩት። በቀጣይ ቪዲዮ ምርጥ የምንለውን USB እንዴት ነው በማየት ብቻ መለየት የምንችለው፣ እንደዚህም ደግሞ መስፈርታቸው ምን ይመስላል የሚለውን የምናይ ይሆናል። ቪዲዮ ከተመቻችሁ share አድርጉት።